አላህ አህሉል ቁርአን አላህ ያድርገን። የቁርአን ሰዎች አላህ ያድርገን። ዛሬ ከቁርአን ይልቅ ሐቂቃ በሌላው ነገር ላይ busy ሆነናል። ቁርአንን ሸሽተነዋል፣ እርቀነዋል። ቂብላውም የጠፋብን ኑሯችን ምስቅልቅሉ የወጣው ከቁርአን አስተምሮ ስለራቅን ነው። ቁርአንን ዱስቱራችን መመሪያችን አድርገን ከያዝን ሁሌም ለስኬት እንበቃለን። ቁርአን ሐቂቃ ተአምር ነው። እና አቡ ጀህል ጭምር እኮ ተአምርነቱን ያውቁ ነበር። እንዳንሰማ ወደዛ ጩሁበት እንዳትቀርቡት እያሉ ሌሊት ግን ነቢዩ ሰለላሁ ዐለይሂ ወሰለም ሲሰግዱበት ሲቀሩት ተደብቀው መጥተው አቡ ለሀብም አቡ ጀህልም ሌሎችም ተደብቀው ይሰሙና መንገድ ላይ ደግሞ ይገናኙ ነበር። ከየት መጣ? ከመሐመድ ጋር ነው ዓለይሂ ሰላቱ ወሰላም። በል ካሁን በኋላ እንዳንገናኝ እንዳንመጣ ይላሉ። በሁለተኛው ቀንም ይመጣሉ። ይስባል። ቁርአን አቋም ይዞ ላልመጣ ሰው በንጹህ አእምሮ ሲያዳምጠው የሚስብ ነው። ዑመርን እኮ ሱረቱ ጣሃ ላይ ያሉት አንቀጾች ናቸው ወደ ኢስላም እንዲገቡ ያደረጋቸው። ቁርአን የህይወታችን ትልቅ መመሪያ ነው። በዘመናችን ከነበሩት ሳይንቲስት በቁርአን ተአምርነትን ቁርአን ከ1400 ዓመት በፊት የወረደ ቁርአን እንዴት ላብራቶሪ የሚባል በሌለበት ላብራቶሪ የሚባል መሳሪያው በሌለበት ሰዓት ላይ ቁርአን እንዴት ይሄን ሊናገር ቻለ ብሎ እስልምናን የተቀበለበት አጋጣሚ አለ። በምን? ሱረቱ ነምል አብዛኞቻችሁ ታውቁታላችሁ። የጉንዳኒቷ ምዕራፍ አይደል? ስለ ሱለይማን የምታወራ حتى إذا أتوا على واد النمل በጉንዳኑ ሸለቆ በመጡ ጊዜ የሱለይማን ሰራዊቶችና ሱለይማን قالت نملة አንድች ጉንዳን አለች፣ يا أيها النمل እናንተ ጉንዳኖች ወይ ادخلوا مساكنكم ወደ መኖሪያዎቻችሁ ወደ ጎጆዎቻችሁ ግቡ። لا يحطمنكم سليمان وجنوده ሱለይማንና ሰራዊቶቹ እንዳይሰባብሯችሁ፣ وهم لا يشعرون እነሱ ሳያውቁ እንዳያደርጓችሁ። አሁን ይህ ሳይንቲስት تحطيم የሚለው ቃል ቁርአን እንዴት ከ1400 ዓመት በፊት ደርሶበት በዚህ ቃል ሊጠቀመው ቻለ? እኛ ጉንዳንን ብንረግጠው ምንድን ነው የምንለው? ጨፈለቅናት ነው አይደል የምንለው አይደል? ቁርአን ግን ጨፈለቀ የሚለውን ቃል አይደለም የሚጠቀም፣ تحطيم ነው፣ መሰባበር ነው። لا يحطمنكم سليمان ሱለይማን እንዳይሰባብራችሁ። የጉንዳንን ናሙና በላቦራቶሪ ሲመረምረው እንደ አጥንት የሚሰባበር ነው፣ የሚጨፈለቅ አይደለም። በዚህ ብቻ ኢስላም ውስጥ የገባ አንድ ሳይንቲስት አለ። እኛ ቁርአንን በዚህ መልኩ ከተረዳነው ካነበብነው ብዙ አጃኢብ ነገሮች አሉት። ቁርአን ላይ በጣም የሚገርሙ ነገሮች አለ። ዘመን ተሻጋሪ የአላህ ቃል ነው። እኛ ወደ ሌላ አቅጣጫ እንሄዳለን። ቁርአን ላይ ብዙ እንከን ለማውጣት አንድ ፈረንሳይ ከሱረቱ በቀራ ጀምሮ ጀመረ፣ አነበበ፣ እንከን ለማውጣት የሆነ ነገር ለማድረግ አንብቦ አንብቦ መጨረሻ ሱረቱ ኢኽላስ ላይ ግን እጅ ሰጠ። قل በል الله أحد፣ አላህ አንድ ነው። الله الصمد፣ አላህ የሁሉም መጠጊያ ነው። መሸሻው መጠጊያው አላህ ብቻ ነው። لم يلد ولم يولد፣ አልወለደም አልተወለደም። የማይወልድ የማይወለድ ጌታ ነው አላህ። ልጅ ያለው ከሚባል ነገር የጸዳ የጠራ ጌታ ነው። ولم يكن له كفوا أحد፣ እሱን አምሳያ ቢጤ የለውም። እቺ የቁርአን አንቀጽ መጨረሻ ማረከችውና ወደ ኢስላም ገባ። እኛ ይህ ቁርአን የዚህ ባለቤት አላህ አድርጎን የዚህን መሪ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ኡማ አድርጎ መርጦን አላህ ከቁርአን አስተምሮ ግን ራቅን።